ውበት ቦታውን አግኝቷል። አንቺም ቤቱን በጣም ነው የምታምሩት። የቤቱ ባለቤት ነሽ አይደለም?
አረ የቤቱ ሰራተኛ ነኝ።
ተይ ተይ ተይ፣ የቤት ሰራተኛ ይሄን የመሰለ ውበት ይዘሽ የቤት ሰራተኛ ትኛለሽ እንዴ? ይኸውልሽ እኔ እኮ ለዚህ ነው ህይወት ፍትሃዊ አይደለችም የምለው። ምን መሰለሽ
ሰውዬ፣ ምን ፈልገህ ነው?
ነገሩ ተይው፣ በማያገባኝ ገባው አይደል? ዳኔ የሚባል ልጅ ነው ደውሎ ቧንቧችሁ እንደተበላሸና እንድሰራላችሁ ይነገረኝ።
እሺ ተከተለኝ።
ዳጊችን የመሰለች ቆንጆ እዚህ ቤት እንዳለች አለማወቅ። ነገሩ ብታውቅ ዘበኝነት ጠይቅ ነበር።
የሚሰራው ላሳይክ።
ኧረ አበላሽቼ ነው የምሄደው፣ ምክንያቱም ድጋሚ መምጣት አይቀርም።
ምን አልከኝ?
ማለቴ የሚበላሸውን አሳይኝ፣ ማለቴ የሚሰራውን።
እትዬ ቧንቧ ሰሪው መጥቷል። ና ግባ። ግባ።
እኔ ውድ በጣም ይቅርታ ቆየሁብሽ። የሆነ ጉዳይ ገጥሞኝ እኮ ነው። እንዴት ነሽ? ምንም ነገር አላዘዝሽም እንዴ?
አይ ቆይ።
ኧረ የሆነ ነገር ጠጪ።
ቆይ።
ምን ሆነሻል? በጣም እኮ ተጨናንቀሻል። ሰላም አይደለም?
ዳጊ፣ እንዴት እንደምነግር ስለጨነቀኝ ነው።
እኔ ውድ ምን ሆነሻል? ከመቼ ወዲህ ነው ለእኔ የተጨናንቀሽ ነገሮችን የምትነግሪኝ? አዲስ አመል ነው?
የኔ ማር፣ በጣም አፈቅርሃለሁ። እኔ አንተ ጋር ምንም አይነት ነገር ቢመጣብኝ አልፈራም።
አቦ ተናገሪያ። ምን ሆነሻል? አስጨነቅሽኝ እኮ። ምንድን ነው የሆንሽው? ለምን አትነግሪኝም?
አርግዣለሁ።
አ?
አዎ።
ኧረ አትድገሚብኝ በእናትሽ። አርግዣለሁ። ለመስማት የተጠየፍኩትን ነገር ደጋግመሽ ትነግሪኛለሽ እንዴ? ሰላም፣ የምርሽን ነው?
ዳጊ ምን ሆነህ ነው? እኔ እኮ ብቻዬን አላመጣሁትም።
ያረገዝሽው የእውነት ከሆነ እኔ በድህነት አድጌ ሌላ ደግሞ ድሃ ዜጋ እኔ መፍጠር አልፈልግም። ሰሚኛለሽ?
ዳጊ፣ ጽንሱ እኔ ሳይታወቀኝ አድጓል። የማስወጣበት ሰዓት ደግሞ አልፏል። ስለዚህ ዶክተሩ አማራጭሽ መውለድ ብቻ ነው ብሎኛል።
ሰሚኛለሽ? ነገ ሄደሽ፣ የምን ነገ፣ እንዳውም ዛሬ ዛሬውኑ ሄደሽ ታስወርጀዋለሽ።
አልሰማኸኝም እንዴ ዳጊ? ዶክተሩ የምታስወጭበት ሰዓት አልፏል ብሎኛል። በቃ አማራጭ መውለድ ብቻ ነው።
ይሄማ እኔም በልጅ ተብትበሽ ለማስቀመጥ ያደረግሽው ዘዴ ነው። ሴቶች ስትባሉ እንደዚህ ናቸው።
Please ዳጊ ተረጋጋና የሚሆነውን ነገር እናስብ።
ሰሚኛለሽ? ዳይፐር በዱቤ፣ ወተት በዱቤ የተልከሰከሰ ህይወት መኖር አልፈልግም። የራሴ ልጅነት ሳልጨርስ ሌላ ልጅ ለማሳደግ አቅሙ የለኝም። ምናልባት የባከነ ጊዜ ካለሽ ዛሬውኑ ሄደሽ አስወጪው። ሰላም ሰሚኛለሽ? ሁለተኛ ሁለተኛ ዳግም ብለሽ በህይወቴ እንዳትመጪ። ሁለተኛ ዓይንሽን ማየት አልፈልግም። ዳውልሽ።
ምንድን ነው እትዬ፣ ችግር አለ እንዴ?
አይ ምንም ችግር የለም። ውሰጁ፣ ቧንቧውን አሳይ። ውሰጁ፣ ውሰጁ።
የሚሰራውን ላሳይክ፣ የሚሰራውን ላሳይክ። ሰውዬ፣ የሚሰራውን ላሳይክ።
እሺ።
ና እንጂ።
እሺ፣ ሰራው።
አሳልፈኝ ጎረምሳው።
ቆይ አንቺ ትንሽ አበዛሽው አልመሰለሽ? ቆይ ማን ነው የምትይው?
አንተ ራሱ ማነህ? እኔ ብሌንን መንገድ ዘግታ አላሳልፍም የምትለው?
አይገርምሽም? ፍቅር ያልገዛው ጉልበት ይገዛዋል። እሺ
ቆይ ካልፈለግ ግዴታ አለብኝ?
አዎ ነው ያልኩኝ። ማንኛውም ሴት እንደምታደርገው አንቺም ግዴታ አለብሽ። እሺ
እሺ አሁን አሳልፈኝ።
እንደውም ዛሬ class ቀጥተን አብረሽኝ እንድትይ ይፈልጋሉ።
ዞር በል እባክህ፣ ስራ ፈት።
አንቺ እኔም ባያ ነው ገፍትረሽ የሄድሽው አንቺ የሴት ልጅ።
ምንድን ነው ያልከው?
የሴት
ትሰማኛለህ? ብሌን እባላለሁ። እሺ የሴት ልጅ ነኝ፣ የሴት ብቻ። ከዚህ በኋላ አይደለም መንገድ ልዘጋብኝ፣ አጠገቤ እንኳን ባገኝ ጥርስን አውልቄ በድድ ነው ማስቀርብ።
ምን አባታችሁ ታፈጣላችሁ?
አፍንጫህ ምን ሆነ ነው?
ምን አገባሽ? ዘሬ ካጠገቤ።
የምንገናኝበት ቦታ እየጠበኩክ ነበር አብረን እንድንመጣ ብዬ።
ሴትዮ ለምን ማሰቢ አስጠልተኛ ሲባል አሳይም እንዴ? በቃ ተይኝ።
አንተ ደግሞ ምን አባ ነው የምታፈጠው?
ምን አባሽ ልታመጪ ነው?
አንቺን ጠብቂኝ እንጂ እሰራልሻለሁ። ምን ላድርገው?
ካለቀሽ ብላ እኮ ነው።
ከዚህ በኋላ ለምን ሲፈነካከቱ ላይ አያድርም። አላለቅስለትም ለሱ። አንተ ደግሞ ምንድን ነው የምታፈጠው? ወደዛ ዙር።
ምን አባሽ ልታመጪ ነው ቢያፈጥብሽስ?
አንቺ ማን አናገረሽ?
በነገራችን ላይ ፋምሽን እንደዚህ ወጥ በወጥ ያደረግኩት እኔ ነኝ። እሺ እንደዚህ እያደረግኩት ሁላ እኔ ባልወደውም እሱ ግን ይወደኛል። አንቺ ግን በጣም ነው የሚጠላሽ። እሺ
አንቺ ግን ያምሻል።
ምን አባሽ ልትሆኚ ነው?
ይኸውልሽ አንቺን እሰራልሻለሁ። እሺ ጠብቂ።
ውድ የግርዶሽ ቲዩብ ቤተሰቦች፣ እስከ 30% የሚደርስ ታላቅ ቅናሽ ከዴሚሲ ሪል ስቴት ተበርክቶላቸዋል። ለቡ መብራት ኃይል በሚገኘው compound መንደራችን ውስጥ ከዚህ በፊት ካወጣናቸው መደበኛ ቅናሾች በተለየ ለ10 ደንበኞች እስከ 3 ሚሊዮን ብር ቅናሽ አድርገናል። አጠቃላይ ዋጋው ከ4.4 ሚሊዮን ብር ጀምሮም ባለ አንድ መኝታ 453 ሺህ ብር ቅድመ ክፍያ፣ ባለ ሁለት መኝታ 744 ሺህ ብር ቅድመ ክፍያ፣ ባለ 3 መኝታ 900 ሺህ ብር ቅድመ ክፍያ፣ ባለ አራት መኝታ 1 ሚሊዮን ብር ቅድመ ክፍያ፣ 60% የባንክ ብድርም ተመቻችቶላቸዋል። በእያንዳንዱ ህንፃ አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ፣ የስፖርት ማዘውተሪያ፣ ቤተ መጻሕፍት፣ ጂምናዚየምና spa፣ parking ና የኤሌክትሪክ ቻርጅ መሙያን ጨምሮ በነፃ ያገኛሉ። ደስታው እዚህ ይጀምራል። ዲኤምሲ ሪል ስቴት።
በጭራሽ በጭራሽ አይሆንም። ቆይ ቤቴን እንዴት አወቀው? ማን ሊያሳየው ቻለ?
በጭራሽ ቧንቧ ሰሪም አይደለም። በጭራሽ በስንት መከራ ያስተካከልኩትን ህይወቴን ሊያመሰቃቅልብኝ ይመጣል። ሆን ብሎ የኔን ህይወት ሊያመሰቃቅል ነው እንጂ በጭራሽ በጭራሽ።
እሺ ጋሻ አባት፣ አንተ እዚህ ያለ ሀሳብ ትንፈላሰሳለህ፣ እኛ ከድህነት ጋር እንታገላለን።
ችግርሽ እኮ ገንዘብ እንዳልሆነ ከዚህ በፊት ነግሬሽ ነበረ።
ችግሬማ አንተ እናንተ ብቻ ናችሁ።
ቆይ አሁን ቤቴ ድረስ የመጣሽው የውጭ ዋሶች ትዳሬ ለመጥበጥ እየፈለግሽ ነው?
እማዬ አንተ ቤቴ ቤትክ ሰራተኛውን ስታገለግል ነበር የወለድከኝ።
እኔ አሁንም ከእናትሽ ጋር የነበረኝን ግንኙነት አልካድኩም። አንቺ ልጄ ብላ እዚህ ድረስ መላኳ ነው የኔ ጥያቄ።
መንገዴ በዚህ በኩል መስሎኝ ደግሞ ትሰማኛለህ? ያንተን ትዳር ለመበጥበጥ ባስብ ዛሬ አይደለም ገና ድሮ ያቺ ምስኪን እናቴን ከድተክ ሌላ ሴት ስታገባ የዛን ያደርገው ነበር።
አሁን ከዚህ ሂጂና ሌላ ጊዜ እናወራለን።
ምን ነው አባትየው፣ ሚስትክ ስለኔ እንዳታቅ ፈራህ እንዴ?
ለምን እፈራለሁ? አንቺ እንዳልሽው እንኳን ቢሆን ይሄ ነገር ከትዳር በፊት የነበረ ነገር ነው። ደግሞ ምንም አታመጭ።
አሁንም ምን እንደሚያሳዝነኝ ታውቃለህ? በአንተ ስም መጠራቴ። እማዬ ባታስገድደኝ ኖሮ አይደለም በስምክ ልጠራ ዓይንህን እንኳን ማየት አልፈልግም ነበር። ወልዶ ካጅ።
የትኛው ነው የተበላሸው?
እሱ መክፈቻው ነው።
እኔ የምልሽ ብቻዋን ነው እንዴ የምትኖረው?
አረ ከባለቤቷ ጋር ነው።
ባለቤቷ?
አዎ ከባለቤቷ ጋር ነው። ምን ነው ደነገጥክ?
አግብታለች እንዴ?
አዎ አግብታለች።
እና ልጃቸው ትምህርት ቤት ሄዳ ነው?
አረ ልጅ የላቸውም።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ምን ነው ጠየቅከኝ?
አይ ምናልባት ሰላም ለማንም እንዳትናገሪ ብላ ከነገረች።
ሰላም ነው ያልከው? ስሟ እንዴት አወቅከው?
ቅድም ቅድም ሰላም ስትልሽ የሰማው መሰለኝ።
አትዋሽ። ስትታዩ አንተም እሷም ደንግጣችኋል። የት ነው የምትተዋወቁት?
አዎ ልክ ነሽ፣ እንተዋወቃለን።
ዳግም የት ነው ያለው? የት ነው ያለው ዳግም? ወዴት ነው የተሰወርከው ዳግም? ህይወቴን አመሰቃቀልከው። ህይወቴን አበላሸው። ምን አድርጌ ነው? ምን በድዬ ነው?
እንደዚህ የምታሰቃየኝ? ምን በድዬ ነው? አይ ዳግም፣ ምን አደረኩ? ምን በደልኩ ዳግም? በፍጹም በፍጹም ወደዛ ህይወት ተመልሼ መግባት አልፈልግም። በፍጹም ላናግረው ይገባል። በፍጹም።
ሰላም ያክስቴ ልጅ ናት። ባይገርምሽ በጣም ነበር የምንቀራረበው፣ እንደ እህትና እንደ ወንድም። እኔም ከቤተሰቦቼ ተጣልቼ በጣም ስለተበሳጨው ያለሁበትን አድራሻ አጠፋሁ። እስከ ዛሬ ከማንም ተገናኝቼ አላውቅም። ይመስለኛል እሷ በዛ ተቀይማኝ ነው አሁን ያኮረፈች።
ቆይ ለምን እንደዛ አደረግክ?
እሱ ብዙ ታሪክ አለው። አንድ ቀን ቁጭ ብለን በሰፊው እንጫወታለን።
ሌላ ጊዜ የት አግኝተህ ነው የምታጫውተኝ?
ግን እርግጠኛ ነሽ ልጅ የላቸውም?
ይቅርታ ተጠራሁ።
ቤቱ እንዴት አባቱ ነው የሚያምረው! ቆይ ይሄ እንዴት ሊሆን ቻለ? ልጃችንስ? የድሮ ሚስቴ የስኬት ማማ ናት። እኔ እዚህ ቧንቧ ቧንቧ የማንንም ቧንቧ ጠግናለሁ፣ እሷ ተመችቷት ትኖራለች። ወደ ስራ ልሂድ።
ቤቴን ማን አሳየ?
ልጄስ?
ስለምን ልጅ ነው የምታወራው?
ለሰራተኛሽ የአክስቴ ልጅ እንደሆነች ነግሬያታለሁ። ስለ ልጄ የማትነግሪኝ ከሆነ ደግሞ ባልሽ እስኪመጣ ጠብቄ ጉድሽን አዝረከርከዋለሁ።
ስማ፣ የትም እንደ ቆሻሻ ከጣልከኝ በኋላ ድንገት ዛሬ መጥተህ ልጄ ስትል ትንሽ አታፍርም?
እኔ እንዳላገኝሽ ነው አይደለ እዚህ ድረስ መጥተሽ የተደበቅሽው?
ከሳሽ ዝም ሲል ተከሳሽ ከሳሽ ይሆናል ማለት አሁን ነው። ስማ፣ ጭራሽ እኔ ነኝ ደግሞ የተሰወርኩት። እባክህ ዳግም ጩኸቴን አትቀማኝ እሺ?
እሺ፣ አሁን ልጄ የት ነው ያለችው ንገሪኝ።
አስወርጄዋለሁ።
አላስወረድሽው።
አስወርጄዋለሁ።
አላስወረድሽውም።
ድምፅህን ቀንስ። ላስታውስህ፣ አስወርጂው ያንቺ ልጅ አልፈልግም ብላኝ ነበር። አስወርጄዋለሁ።
እኔ ደግሞ ልንገርሽ፣ ላስታውስሽ፣ ዶክተሩ ያለሽ እድል መውለድ ብቻ እንደሆነ እንደነገርሽ ነግረሽኝ አላልሽኝም? ይሄ ልጅ ካልወለድሽው ትሞቻለሽ ብሎኛል አላልሽኝም? ንገሪኝ፣ የወለድሽው ወንድ ነው ሴት ነው? ንገሪኝ። ወይኔ ዳግም።
እንዴት ዋልሻና?
ሰላም ዋልክ ጋሼ።
ሰላም የለችም እንዴ?
ቧንቧ እያሰራች ነው።
እንዴ ዳኒ ክፍለ ሀገር ወጥቻለሁ አላለኝም እንዴ?
አይ እንትን ነው፣ ሌላ ሰራተኛ ነው።
ኦ okay።
አረፍ በላ ጋሼ፣ ምሳ ላቅርብልህ።
ቆይ ቆይ ቆይ፣ ሰላምዬ ትጨርስና ከእሷ ጋር እበላለሁ። ከመጣ ቆየ እንዴ?
አዎ ትንሽ ቆይቷል።
ለምን ሄደሽ check አታደርጊልኝም ከጨረሱ?
እሺ።
እንዲሁም ቆይ ቆይ፣ ተይው ተይው፣ እኔ ሄጄ ስራውን እንደጨረሰን በደንብ ልመልከተው። Okay እሺ።
ምን አይነት ቀን ነው? ኧረ ሰላም።
እንዳትጠጋኝ በቃ ተወኝ።
እሺ፣ ዋናው መገናኘታችን ነው። በቃ በዚህ ሁኔታም ቢሆን ቁጭ ብለን ነው።
እንዴ ፍቅር ምን ሆነሽ ነው? ምን አድርጋት ነው አንተ?
ኧረ እኔ ምንም አላረኳት።
ምንድን ነው የተፈጠረው?
ሰላም ያክስቴ ልጅ ናት። በአጋጣሚ ቧንቧ ልሰራ መጥቼ ስንገናኝ ደንግጣ ነው።
አዎ ሰሌ፣ የአክስቴ ልጅ ነው። ከጠፋብን ቆይቶ ነበርና እኛ ሞቷል ብለን ነበረ። ድንገት ሳገኘው በቃ ተረበሽኩ። ለዛ ነው።
የሚገርም አጋጣሚ ነው።
በጣም።
ሰለሞን እባላለሁ፣ የሰላም ባለቤት ነኝ።
እኔ ደግሞ ዳግም እባላለሁ፣ የሰላም ያክስት ልጅ ነኝ። እነማማ ግን ደህና ናቸው?
በቃ ስራውን ጨራርስና ምሳ አብረን እንበላለን። ነይ ፍቅርዬ።
እሺ፣ አይዞሽ፣ ተረጋጊ።
እማዬ።
ጎረምሲት፣ ትምህርት አረፍድም እንዴ?
እማዬ፣ ሁሌ ጠዋት ጠዋት እየወጣሽ አንቺን ሳልስምሽ ስለምሄድ ትምህርት ቤት ከሄድኩኝ በኋላ ትናፍቂኛለሽ። ለዛ ነው ከዚህ በኋላ የትምህርት ቤት መንገዴን በዚህ በኩል ለማድረግ የወሰንኩት።
በዚህ ጋር እኮ ይርቅሻል።
እማዬ፣ የትኛውን መንገድ ወደ አንቺ ካደረሰኝ አይርቀኝም። ቁርስ ሳትበይ ነው አይደል የወጣሽው?
እኔ እዚህ ብስኩት ምናምን ገዝቼ እበላለሁ። የሰራሁልሽን እንቁላል በላሽ?
አልበላሁትም። ከምሳዬ ጋር አንድ ላይ እንድንበላ ብዬ ይዤው መጥቻለሁ።
እና ምሳሽን ጾምሽን ልትይ ነው እንዴ?
እማዬ፣ አንቺ ለእኔ ብለሽ ብዙ ቁርሶችሽን ትተሽ የለ የእኔ አንድ ምሳ ምንድን ነው?
ግን ምሳሽስ?
እማዬ፣ እኔ ከፈለግኩኝ ከተማሪም ቢሆን ተቀብዬ መብላት እችላለሁ። ደግሞ የትምህርት ቤቱ ጉልቤ መሆኔን ረሳሽው እንዴ?
የሴት ዱርዬ ቤት ያስቀምጬ እንደዚህ ልሰቃይ?
እባክሽ ልጄ ከሰው አትጣይ እስኪ። እኔም እኮ ወላጅ በመሆን ተንከራተትኩ። ወይም አንድ ፊቱኑ እዛው ትምህርት ቤት ጽዳት መጥቼ ልቀጠር እንዴ?
እንዴት እኮ እንደምወድሽ የኔ እናት።
ለምን አታነሺውም?
የማልፈልገው ስልክ ነው። ማለቴ ተሳስተው ነው። ጧት ጀምረው እየደወሉ ነበር። ተሳስታችኋል ስላቸው አልሰሙኝም።
ማን ነው?
አላቅም። ተሳስታችኋል ስላቸውም አይሰሙኝም። ከጧት ጀምሮ በተደጋጋሚ ይደውላሉ።
ታዲያ አንስተሽ እንደተሳሳቱ መናገር አይሻልም?
የራሱ ጉዳይ ነው። ማለቴ የራሳቸው ጉዳይ ነው። እኔ ደውሉ ብያቸዋለሁ።
ሰላምዬ፣ ዛሬ ግን ደህና ነሽ?
ምን ሆንኩ?
አላውቅም። በጣም ተረብሸሽ ስትጨናነቂ እኮ እያየሁሽ ነው።
አይ እኔ ደህና ነኝ፣ ግን ትንሽ ራሴን አሞኛል። ማስታገሻ ልውሰድ። መድኃኒት ወስጄ መጣሁ።
ሆና ነው። በጣም ትደብራለች፣ ተጨናንቃለች።
ቆይ ግን ምን እየሆንኩ ነው? ለምን ሳያት ተረበሽኩኝ? ግን እኮ ትቻት የሄድኩት እኔ ነኝ። እንዳለችው ጽንሱን አስወጥታው ቢሆንስ? ወይ ደግሞ ወልዳው ቢሆንስ? የት አረገችው? ይህ ልታረገው ትችላለች። Hello፣ ስደውል እኮ ስልኩን አላነሳም ስትይ አይ በቃ ጠልታኛለች ብዬ ነበር። ለነገሩ ሰላምዬ በእኔ እንደማትጨክን አውቃለሁ።
ትሰማኛለህ? ስማኝ፣ አሁን የደወልኩት በአንተ አልጨክም ብዬ ሳይሆን ድጋሚ እንዳትደውል ልነግርህ ነው።
ታዲያ ለማስጠንቀቅ ከሆነ የደወልሽው እኔ ስደውልልሽ እዛው ሳሎን ሆነሽ አታወሪኝም ነበር? ለምን ሻወር ቤት ገብቶ ስልክ መደወሉ አስፈለገ?
አንተ ሰውዬ ግን ያመሃል እንዴ? ቆይ ጤነኛ አይደለህም?
አዎ ታምሜያለሁ። ጤናዬን አጥቻለሁ። ሳይሽ ፍቅርሽ አገረሸብኝ።
እስካሁን የት ነበርክ? አንገቴን ደፍቼ ቆዝሜ ስላላገኘህ ነው? ንገረኝ፣ ህይወቴን ልታመሰቃቅለው ነው የመጣኸው?
በፍጹም። እንዳውም ልንከባከብሽ ጥፋቴ ስለገባኝ ልክስሽ ነው የመጣሁት። ሰላምዬ ሙች።
ድጋሚ እንዳትደውልልኝ፣ ከህይወቴ እራቅ። ይሄን ካደረክልኝ ለእኔ ትልቅ ካሳ ነው። እሺ፣ እንደ ካስከኝ ነው የምቆጥረው። ድጋሚ እንዳትደውልልኝ።
እሱን እንኳን ማድረግ አልችልም። ከዚህ በኋላ የበለጠ ልቀርብሽ እንጂ ልርቅሽ አልችልም ሰላምዬ።
ቆይ ከእኔ ምንድን ነው የምትፈልገው?
ልጄንና አንቺን።
አንተ ሰውዬ የነገርኩ መሰለኝ፣ አስወጥቼዋለሁ። እኔ ደግሞ ባለትዳር ነኝ። ተወኝ በቃ።
እሺ ቢያንስ ልጄን ስጭኝና ከህይወትሽ እወጣልሻለሁ።
ምንድን ነው 10 ጊዜ ልጄ ልጄ ነው የምትለው? ድንገት በአጋጣሚ መተህ የምትመጻደቀው ምንድን ነው? አንተ ቧንቧ ጠግነህ ነው የምታሳድገው ልጁን?
አንቺ ብቻ ልጁን ስጭኝ እንጂ አይደለም ቧንቧ ተሸክሜም ቢሆን ልጄን አንቀባርሬ ያሳድገዋለሁ።
ይኸውልህ ትሰማኛለህ? የደወልኩት ያንተን ተረት ተረት ልትሰማ አይደለም። ህፃን ደግሞ ከፈለክ፣ ልጅ ማሳደግ ከፈለክ ብዙ ወላጅ አልባ ህፃናቶች አሉ። እነሱን ማሳደግ ይሻልሃል። እሺ፣ ለአንተም ደግሞ ለጽድቅ ይሆናል። እኔ ስልክ ላይ ግን ሁለተኛ ድጋሚ እንዳትደውልልኝ፣ ሁለተኛ እንዳትደውል።
ጆሮዬ ላይ ዳግም ዳግም አስብ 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 ዳግም። ምናልባት የተፈጠረልህ አጋጣሚ ያንተን ህይወት ሊቀይር የሚችል ይሆናል። በዛ ላይ ሚስትህ አሁንም ድረስ ፍቅሯ እንዳልወጣላት ያስታውቃል። ዳግም አስብ አስብ። ያን ከመሰለ ቤትማ መራቅ የለብህም። አዎ፣ የሚስቴ ህይወት በጣም እንደተቀየረ ያስታውቃል። ሰራተኛዋ፣ አዎ፣ ሰራተኛዋን ጠበቅ አድርጌ መያዝ አለብኝ። ዳግም አስብ አስብ ዳግም።